ሰላም ጤና ይስጥልን ውድ የአርጂኒያ ስፖርት ተከታታዮቻችን፣ እንደምን ሰነበታችሁ? ይህ ዕለተ ሮብ የሚቀርበው ስፖርታዊ መረጃችን ነው። ማንቸስተር ዩናይትድ ለቤንጃሚን ሴስኮ 85 ሚሊዮን ዩሮ የሚጠጋ ገንዘብ አቅርበዋል። እንዲሁም ባርሴሎና እና ቴርስቴገን ትልቅ ጦርነት ውስጥ ላይ ይገኛሉ። ይህን የመሳሰሉ መረጃዎችን ሰፋ አድርጌ ጠቅለል አድርጌ ወደ እናንተ አቀርባለሁ። ከመረጃዎቹ ጋር ዮናስ አባይን። ከዛ በፊት ግን የዚህ ቻናል ቤተሰብ እንድትሆኑ subscribe፣ like፣ ሀሳባችሁን በ comment እያደረሳችሁ ከኛ ጋር ቆዩ። ቀጥታ ወደ መረጃዎች ያልፋሉ። እንግዲህ ማንቸስተር ዩናይትድ በዝውውሩ እንደሚሳተፍ ይታወቃል። ሁለት ተጫዋቾችን በዚህ ዝውውር ሩበን አሞሪም አምጥቷል። የሴስኮ አሁን በጣም ለመጨረስ ጥረት ከሚያደርጉት ዝውውሮች አንዱ ነው እና ቤንጃሚን ሴስኮ አጥቂ ስፍራ ላይ ማንቸስተር ዩናይትድ እየተቸገረበት ባለው ስፍራ ላይ ለማጠናከር ትልቁን ሚና እንደያዘ የቆየ ጉዳይ ነው እና አሁን የቤንጃሚን ሴስኮ ፈላጊ ሆኖ እንደቀረበ እና ማንቸስተር ዩናይትድ ለቤንጃሚን ሴስኮ የ85 ሚሊዮን የሚጠጋ ክፍያ ለማቅረብ አቅርበው እንግዲህ የአርቢ ሌፕዚግን ውሳኔና የተጫዋቹን ውሳኔ እየተጠባበቁ ይገኛሉ። ምናልባት ማንቸስተር ዩናይትድ ለዚህ ተጫዋች ገንዘብ የሚያቀርበው እንደተነገረው ከሆነ ማንቸስተር ዩናይትድ ለተጫዋቹ ገንዘብ ለማቅረብ የሚገደደው ተጫዋቹ ማንቸስተር ዩናይትድ ለመግባት ሲስማማ ብቻ እንደነበር ዴቪድ ኦርንስቴል እንዲሁም ፋብሪዚዮ ሮማኖ ያሳውቀው ነበር። ሆኖም ግን አሁን ማንቸስተር ዩናይትዶች ተጫዋቹ ላይ ገንዘቡን አቅርበዋል ማለት ነው። ቀጥታ የሚከፈል 75 ሚሊዮን ዩሮ እና ከዛም 10 ሚሊዮን ዩሮ ደግሞ በቀላሉ የሚከፈል add-ons ማለት ነው። እና ተጫዋቹም ማንቸስተር ዩናይትድ የሚገባበት እድል እንደመጣና ማንቸስተር ዩናይትዶች እንደሚያምኑት ከሆነ ተጫዋቹ እነሱን እንደመረጠና ከኒውካስትል ይልቅ፣ ኒውካስትል በእርግጥ 90 ሚሊዮን የሚጠጋ ነው ማቅረብ የቻለው፣ 80 plus 10 ነው ማቅረብ የቻለው። ከኒውካስትል ያነሰ በ5 ሚሊዮን ገንዘብ ያነሰ ገንዘብ አቅርበው ተጫዋቹን የሚያስፈርሙበት እድል እንዳለ እየተነገረ ይገኛል። ምናልባት ተጫዋቹ ማንቸስተር ዩናይትድን የሚመርጥ ከሆነ ኒውካስትል ካቀረበው በ5 ሚሊዮን ያነሰ ቢሆንም እንኳን ማንቸስተር ዩናይትድ ለመቀላቀል አርቢ ላይፕዚጎች የሚገደዱበት ሁኔታ አለ። ምክንያቱም ማንቸስተር ዩናይትድን በመፈለጉ ምክንያት ማለት ነው። ኒውካስትሎችም ቢሆን አሁን ውሳኔያቸውን በግልጽ እየተጠባበቁ ይገኛል፣ የተጫዋቹን ውሳኔ ማለት ነው። ማንቸስተር ዩናይትድ ይህንን ተጫዋች ለግላቸው ለማድረግ በጣም ያመኑበት ይመስላል። ምክንያቱም ተጫዋቹ ላይ ገንዘቡን ለአርቢ ላይፕዚግ የሚያቀርቡ ከሆነ ተጫዋቹ እነሱን እንደሚመርጥ ካመኑበት ብቻ እንደሆነ ተነግሯል። So ማንቸስተር ዩናይትዶች አሁን በሚቀጥሉት ቀናትና ሰዓታት፣ አሁን በአሁኑ ሰዓት ማለት ነው፣ የተጫዋቹ ውሳኔ ብቻ ነው የቀረው ማለት እንችላለን። ተጫዋቹ ማንቸስተር ዩናይትድን የሚመርጥ ከሆነ የአርቢ ላይፕዚግም የተጫዋቹን ገንዘብ ማንቸስተር ዩናይትድ ያቀረበውን እንደሚቀበል ይጠበቃል ማለት ነው። ማንቸስተር ዩናይትዶች አሁን ሶስተኛ በዚህኛው ክረምት ማለት ነው ሶስተኛ ፈራሚያቸውን ለማግኘት እጅጉኑ ከሚባለው በላይ ተቃርበዋል። አሁን የኒውካስትሎች እሽታም ቢሆን ማንቸስተር ዩናይትድን እንደሚቀላቀል ካመኑበት አሌክዛንደር አይዛክን ላለመልቀቅ የሚችሉትን ያክል እንደሚያደርግ ይጠበቃል። አሁን ያለው ጦርነት ግን በማንቸስተር ዩናይትድ እና በኒውካስትል መካከል ያለው አሁን ቤንጃሚን ሼሽኮ ግልጽ የሆነ መናገር ብቻ ነው የሚጠበቀው። በቀጣይ ሰዓታት አሁን ይሄ የዚህ ጉዳይ መቋጫው ጫፍ እየደረሰ እንደመጣ ሁለቱም ክለቦች አቅርበዋል ገንዘብ። ማንቸስተር ዩናይትድ አጠቃላይ ክፍያ የ85 ሚሊዮን አቅርበዋል። ኒውካስትል የ90 ሚሊዮን አቅርበዋል እና ሁለቱም ፉክክሮች አሁን እንደቀጠሉ ናቸው። ግን ማንቸስተር ዩናይትድ ከኒውካስትል በ5 ሚሊዮን ገንዘብ ያነሰ ጉዳይ ላይ እንኳን ሆኖ ምን ያክል ተጫዋቹ ላይ ያለው ነገር እንግዲህ በጣም ምን ያክል ቢተማመኑበት ነው የሚለው እና እኚህ ሁለቱ ክለቦች ይህንን ተጫዋች በጣም aerial dominant የሆነ፣ strong የሆነ፣ physically በጣም athletic የሆነ ተጫዋች ነው። በጣም አጠቃላይ ቁመቱ ራሱ ሜትር ከ95 አካባቢ ነው። በጣም ረዥም የሚባል ተጫዋች ነው። Technical ability ው በጣም dribble ከማድረግ፣ ከግራም ከቀኝም dribble በማድረግ፣ እንዲሁም ከ long range shoot ኦቹ በጣም ድንቅ ናቸው። ጎል ላይ ያለው movement እና aerial በጣም የአየር ላይ ኳሶች ላይ የማሸነፍ ንጻሬው በጣም technically በጣም የተለየ ተጫዋች ነው። በጣም ጎል ላይ የመሳተፍ ብቃት አለ። ተጫዋቹ እንግዲህ በአርቢ ላይፕዚግ ብዙ የ chance create ከማይደረግበት ክለብ የሚጫወት ነው። በአመት ቢያንስ ባሳለፍነው አምስት season ብቻ በአጠቃላይ ከ18 ጎል በአንዱ season ብቻ ነው ከ18 ጎል በታች ማስቆጠር የቻለው እና ምንም ጎል ባያስቆጠር እንኳን more chance create የሚደረግለት ተጫዋች ቢሆን ጎል ማስቆጠር የሚችል፣ ጎል ላይ ማነፍነፍ የሚችል ተጫዋች ነው። ብዙ ብዙ technically በደንብ የዳበረ ተጫዋች ነው። ከተጫዋቹ ጋር link up መፍጠር የሚችል፣ technically በጣም በጣም ብቁ የሆነ፣ skillful የሆነ ተጫዋች ነው። በዚህ ቁመትና በዚህ strong የሆነ ability ው ላይ more ከሃላንድ ጋር የሚያመሳስለው ነገር አለ። በጣም pace ኡ ፈጣን ነው። በጣም ፈጣን ከሚባሉ striker ኦች አንደኛው ነው እና በዚህ አይነት ደረጃ ያለው ተጫዋች ለማስፈረም ሁለቱም ክለቦች እየተጣጣሩ ይገኛሉ።
እንግዲህ የአርሰናልም በዚህ ዝውውር ላይ እንደነበር ይታወቃል። ተጫዋቹ ጋር በአንዳንድ ነገሮች ባለመስማማት ወደ ቪክተር ዮኬሬስ እንደሄደ ይታወቃል። የመጀመሪያ እቅዳቸው እንደነበር የሚታወቅ ነው። አሁን ማንቸስተር ዩናይትድ ቪክተር ዮኬሬስ የመጀመሪያ እቅድ ነበር። ቪክተር ዮኬሬስ ወደ ማንቸስተር ባለመፈለጉ ምክንያት አሁን የቤንጃሚን ሼሽኮ ላይ ከኒውካስትል ጋር ትልቅ ጦርነት ገብቷል። አሁን የዚህ ዝውውር ከጫፍ ደርሷል ማለት እንችላለን። ከሁለቱ ክለቦች የትኛው ያስፈርማል የሚለው በቀጣይ ቀናት አሁን የመጨረሻ ምዕራፍ ላይ ደረሰ ይሆናል። ማንቸስተር ዩናይትድ እንግዲህ ግን እስካሁን ባለው መረጃ ስካይ ስፖርትም ፋብሪዚዮ ሮማኖም ዴቪድ ኦርንስታይንም እንዳወጣው ከሆነ ማንቸስተር ዩናይትድ እነሱን እንደመረጠ ያምናሉ የሚል ሁኔታ አለ። በእርግጥ ግን ተጫዋቹ ምንም ነገር ስለዚህ አላለም። ማንቸስተር ዩናይትድ ይሄን ገንዘብ ለአርቢ ላይፕዚግ የሚያቀርብበት መንገድ እንግዲህ ተጫዋቹ እነሱን ስለመረጠ ነው የሚል ሀሳብ እንዳለና ምናልባት በቀጣይ ሰዓታት የዚህን ውጤት የምንመለከት ይሆናል ማለት ነው። ቤንጃሚን ሼሽኮ እንግዲህ የማንቸስተር ዩናይትድ ንብረት ሲሆን ወይ አይሁን የሚለውን በ comment section ኣችን እስቲ እያጋራችሁን ጥያቄያችሁን አጋሩን ማለት ነው። ከዛ በተጨማሪ አሁን በስፔኑ ክለብ ባርሴሎና እና በቴርስቴገን ጉዳይ ያለው በጣም አወዛጋቢ ችግር ተፈጥሯል ማለት ነው። እንግዲህ ተርስቴገን በባርሴሎና ቤት የአምበል ነው። 10 ዓመት አካባቢ የቆየ ተጫዋች ነው። ከብዙ ስኬቱ ጋር ከባርሳ ጋር የነበረ ተጫዋች ነው። ባርሴሎና ቤት ትልቅ ከሚባሉ ባለታሪክ ተጫዋቾች ነው እና አሁን በባርሴሎና ቤት አምበል የነበረ ተጫዋች ነው። ከሃንሲ ፍሊክ ጋር በነበረው ግጭት እንግዲህ ሃንሲ ፍሊክ እቅዳቸው ውስጥ እንዳላኖሩት የሚታወስ ነው። ከረዥም ጉዳት በኋላ እንግዲህ 2024 season 24 25 season በጉዳት ያሳለፈ ተጫዋች ነው አንድሬ ቴር ስቴገን። እንግዲህ ከሃንሲ ፍሊክ ጋር ባለመግባባቱ፣ በ agent ኡ ምክንያት ባለመግባባቱ ምክንያት ከባርሴሎና እንዲለቅ ጥያቄ ቀርቦለት ነበር። ተጫዋቹ ግን አሁንም ላለመልቀቅ አዲስ ውዝግብ እንደገባና ምናልባትም በጣም ለባርሴሎና ትልቅ አሳሳቢ ችግር ውስጥ እንዳለ እየተነገረ ይገኛል። ተጫዋቹ በ financially ከባርሴሎና ጋር ችግር ውስጥ የሚገባ ይሆናል ማለት ነው። ባርሴሎናዎች እንግዲህ ተጫዋቹን እንዲለቅ ፈልገው ነበር። ተጫዋቹ ያለ ባርሴሎና ፍቃድ ማለት ነው የቀዶ ጥገና በማድረግ የጀርባ ጉዳት ተጎድቻለሁ በማለት የብቻውን ከባርሴሎና ውጪ በግሉ የጀርባ ቀዶ ጥገና በማድረግ ከሜዳ የ3 ወር እንደሚያርቀው ተናግሮ ነበር። ባርሴሎና ግን ዶክተሩን ልኮ ጥያቄና የራሳቸውን projection አስቀምጠው እስከ 4 ወር የሚጠጋ ጉዳት እንደሚሆን ይነገራል። በላሊጋው ሕግ ከ3 ወር ከ4 ወር በላይ ከሆነ የአንድ ተጫዋች ደሞዝ የሚከፈለው እንግዲህ 80 ከ80% cut ተደርጎ ወደ 20% ነው ለተጫዋቹ የሚከፈለው። ከዛም በኋላ ቀስ ብሎ በ financial fair play ምክንያት ቀስ ብሎ የሚከፈል ሂደት ነው የሚኖረውና ያንን ተጫዋቹ ላለመቀበል ይመስል እንግዲህ የባርሴሎናን የሕክምና ድጋፍ አልቀበልም፣ ብቻዬን ነው ሕክምናዬን የማደርገው በማለት ራሱን ከባርሴሎና ጋር ትልቅ ውዝግብ ውስጥ ፈጥሯል። ባርሴሎና ይህን ተከትሎ ወደ የራሳቸውን ዶክተር ወደ ተጫዋቹ ወደሚታከምበት ክሊኒክ በመላክ ጥያቄ አቅርቦ ነበር። ተጫዋቹ ውድቅ በማድረግ ዶክተሩ ምንም ሳያገኘው እንደተመለሰና ባርሴሎና በቀጥታ አሁን ከቴርስቴገን ጋር ትልቅ ክስ ውስጥ እንዳለና ውዝግብ ውስጥ እንዳለ ተፈጥሯል። አሁን ትልቅ ጦርነት እየተፈጠረ ይገኛል በሁለቱ ተጫዋቾች፣ በተጫዋቹና በክለቦቹ መካከል። ባርሴሎና የዚህን የ financial ችግር ለመፍታት እንግዲህ የቴርስቴገንን የ4 ወር ደሞዝ ወደ 80% ቀንሶ ነው መክፈል የሚፈልገው። ምክንያቱም ይህን financial fair play ውን ለማስተካከል እና አዲስ ተጫዋቾችን ለማስመዝገብ፣ አሁን አዲሱ ፈራሚ የሆነው የጆዋን ጋርሺያን ለማስመዝገብ ሲል፣ ተጫዋቹን ለማስመዝገብ ሲል ገንዘብ መቀነስ እንዳለበት እየተነገረ ይገኛል። አሁን እንግዲህ የቴርስቴገን ጉዳይ በቀጣይ ቀናት የሚፈታ ላይሆን ይችላል። ትልቅ ክስና እንግዲህ በባርሴሎና እና በቴርስቴገን ጉዳይ ሙሉ በሙሉ ያበቃ ነው ማለት ነው። ከዚህ በኋላ መመለሻ እንደሌለውና አሁን ተጫዋቹ ከባርሴሎና እንደተገለለ እንዲሁም የሕክምና ምርመራው ክትትሉን ለብቻው እንደሚያደርግና ከባርሴሎና ጋር ያለው የ10 ዓመት ቆይታና አምበልነቱንም ተነጥቆ ከቡድኑ እንደሚለያይ ይጠበቃል። ምናልባት ግን ይህን ዓመት በክርክርና በውዝግብ ሊቆይ የሚችልበት እድል አለ። ተጫዋቹ ትልቅ ግትርነት ጸባይ እያሳየ እንደሚገኝ፣ ለባርሴሎና ትልቅ ችግር ውስጥ እንዳሉ እየተነገረ ይገኛል። ጆዋን ጋርሲያ ለማስመዝገብ እንግዲህ የዚህ ጉዳይ መፈታት ወሳኝ ነው ማለት ነው። አሁን ራሽፎርድ እና ጋርሲያ ሁለቱም አልተመዘገቡም፣ ያልተመዘገቡ ተጫዋቾች ናቸው። እነዚህን ለማስመዝገብ እንግዲህ የሚለቁ ተጫዋቾች ሊኖሩ ይገባል። በ financial fair play ችግር ባርሴሎና በጣም የገንዘብ ቀውስና የማትረፍ ጉዳይ ላይ የሚገኝ ቡድን ነው እና እስካሁን ያልተመዘገቡ ተጫዋቾችን ለማስመዝገብ ጥረት እየተደረገ ይገኛል። አንደኛው ራስ ምታት ይሄ ነው ማለት ነው። እንግዲህ እኚህን መረጃዎች ሳደርስላችሁ የቆየሁት ዮናስ አባይ ነኝ። ግን ከዛ በፊት የዚህ ቻናል ቤተሰብ እንድትሆኑ subscribe ማድረጋችሁን አትርሱ። Like እንዲሁም ከዛም ሀሳባችሁን በ comment እያጋራችሁን እንድትቆዩ፣ የእኛ ቤተሰብ እንድትሆኑ እጠይቃለሁ። ከመረጃዎቹ ጋር አብሬያችሁ ቆይቻለሁ። በቀጣይ እስክንገናኝ ቸር እንሰንብት።